የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
ለዓለማችን መልካም ሁሉ ለሀገራችን። የጨረቃ ውል ተከታታይ የሬዲዮ ቲያትር ለሐሳብና አስተያየቶቻችሁ በስተመጨረሻ እንገናኛለን። ከባለ ታሪኮቻችን ግላዊ ሕይወት ጋር የጋራ ጉዳዮቻችን ያሉባቸው ማህበራዊ ቁም ነገሮች ይንጸባረቃሉ። ዘና በሚያደርጉ ጨዋታዎቻቸው ሳቅና ፈገግታ ደርበው ዛሬም እንደዛው ነው። የጨረቃ ውል።
ገና ለገና ገና ለገና ለገና።
ትዘፍኛለሽ እንዴ ሴትዮ?
ጨንቆኝ ነው ባክሽ።
የባል ነገር ነው።
እሱ የት አባቱ ይሄዳል? እሷን የምላት አጥቼ ነው እንጂ።
የሰጠችንን የቤት ስራ
ትምህርት ቤት ከተተችን እኮ ሊዲያ።
ለእኛ ብላ እኮ ነው ሁሉ።
ምን ምን ነበር የጠየቀችን?
ገና አሁን ነው እንደምታስቢው?
ይልቅ አስኮረጀኝ።
ምኑን?
መመለስ ያለብኝን ነው።
መጣሁ መጣሁ። ወጣቶቹ አንዴ
መያዝሽ ነው።
ባልጠየቀችን።
ለዚህ አይደል እንዴ ቀጠረችን?
ምን ምን ነበር ወቆ ያለችው?
ጭራሽ ጥያቄዎቹንም ረስተሻል።
አንዱ ያገቡ ሰዎችን አነጋግሩ፣ ልምዳቸውን ተጋሩ።
እሺ።
ከትዳር በፊት የሚያስቡትንና ከትዳር በኋላ የገጠማቸውን ነገር ምናምን ምናምን መሰለኝ።
ውይ በጣም ተዘጋጅተሻላ።
ማላገጥሽ ነው።
ማስታወስሽ ገርሞኝ ነው እንጂ።
መቀደድ አያቅተኝም።
ተቀደጅ።
ሂጂ እስኪ አንቺ ያጠናሽውን ንገሪኝ።
ውይ
ሳትመጣ ባጭሩ።
አግብቼ ሚስት ሆኜ አንድ ልጅ ወልጃለሁ። ሁለተኛውን ደግሞ እርጉዝ ነኝ።
በነፋስ ነው።
ንፋስ ይጥረግሽ። እኔ እኮ ከምሬ ነው። አንቺ
ፍጥን አረገሽ ሊዱ።
ቸኮልኩ።
አጥር ጥሰሽ ወጣሽ።
እሷ ከልቧ ስለሆነ እኔም ከልቤ ያሰብኩበት።
ያገቡትን ጠይቆ ስትባይ በዱቤ አረገሽ።
እንኳን
የወለዱትን አነጋግሪ ብትልሽ አንቺ ራስሽ ወለድሽ።
እሰይ።
ፈጠኑዬ።
ነገ የሚጠብቀኝን ቆይ ቀድሜ ባስበው ምን አለ?
ለመሆኑ ለልጅሽ ስም አወጣሽለት?
አዎ።
ማን አልሽው?
ቦቸራ።
እ?
ሳቆላምጠው ደግሞ ቦቼ እለዋለሁ።
አትቆጫ።
በቁም ነገር መሀል መቀለዱ አሁን ጥሩ ነው?
እሺ አልኩሽ እኮ ሊዲያ።
ቢያንስ እሷንም ባታሳዝኛት ጥሩ ነው።
ኧረ ማጎብጎብ።
ዝምድናው ላንቺ እንደሆነ እኮ አውቃለሁ።
እሱም አውቅሽ ጥሩ ነው።
እንዴት ይጠፋኛል? ግን ለማንኛውም
Okay, I will call you።
እስቲ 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 እስቲ።
ይህች ባቄላ ካደረች አትቆረጠምም። እሺ ግን ለማንኛውም ምን
አላልኩሽም? መጣች።
ወጣቶቹ።
አቤት።
አቤት።
የውጭ ስልክ ይዤ እኮ ነው።
ያውቀናል።
በእንግሊዘኛ ስታወሪ ነበር።
ሰምታችሁኛል እንዴ?
አይ።
ጆሮአችሁንማ ጥላችሁ ነበር።
ምንድን ነው ያወራችሁ?
ምን ስል ሰማችሁ?
እንግሊዘኛ this much ነን።
Are you sure?
Yes.
Even a single word?
Little little.
No little, no, no, no.
ትንሽ ትንሽ እናውቅ እንዴ?
Okay, what did I say?
ምን አለችን?
No ማሂ, you talk, we talk.
Really?
Yeah.
የራሳችንን ወሬ ይዘን ነበረ።
Oh yeah፣ አንቺም እዛ talk talk፣ እኛም እዚህ talk talk።
Talk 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 talk።
Yeah.
ወፍራም ሽሮ አስታወሳችሁኝ። ለማንኛውም ቋንቋ ማዳበር ጥሩ ነው።
አዎ።
ዋናው ፍላጎቱ ነው። ባለን አጋጣሚ ሁሉ እንግሊዘኛውንም እንሞክራለን።
ትንሽ እንጠባረራል እንጂ።
እሱና ባላልጨበጥ ብለውናል።
Sorry፣ ለምንድን ነው ሳቁ?
እሷ ናት የጀመረች።
አንቺ በተናገርሽው ነው።
ምን ተባብላችሁ ነው?
እሷ እንግሊዘኛ ጉረኛ ነው አለች።
What?
እሷ ደግሞ ተከትላ
እሺ ምን አለች?
ምን ጸብ እንዳለን ባላቅም እንግሊዘኛና ባል ይሸሹኛል።
አገናኙ ማለት ነው ፈጠኑ።
ለአዳም ቅቤ እኮ ነው ዘገዩ።
It's really humorous። በጣም እኮ ነው ያሳቃችሁኝ። ደግነቱ ሁለቱም ኮርተው አልቀሩም፣ አንድ ላይ መጥተዋል።
ማንና ማን?
ለማና ለማ?
ባልና እንግሊዘኛ አንድ ላይ።
ምን ነው ሰፈልሽ?
ሁለት ናቸው ስትለዋ
አንዱን አንድ ነው የኔ ነው እሱም።
እሱን እኔ መቻልኩኝ።
ሌላው ነገር ደግሞ sorry፣ ወሬ ይዛችሁ ነበር?
አይ።
አንድ የአባቴ ወዳጅ እማ፣ አዎ ባላምባራስ ይባላሉ።
እስከ ዛሬ አሉ እንዴ?
ቢኖሩ ነዋ። እሺ ማይዬ።
ቀለኝነታቸው ትዝ እያለኝ እኮ ነው የምስቀው። ምን ተናግሬ ነው ሳቁ?
ቀልደኛ ናቸው አላልሽም እንዴ?
በሀሳብ ታይተውን ነዋ።
በአካል ብታያቸውማ ፍርስ ትላላችሁ።
አዎ።
Anyways ምሳ ልጋብዝሽ ስላሉኝ አብረን እንሄዳለን።
ከማን ጋር?
ሁለታችንም።
ያሰብኩት እንኳን ከሌን ጋር ነው።
ውይ ደስ ይላል።
ረጋ በይ እንጂ የቦቸራ እናት።
ግን
ጥያቄውን እንዳላስታውሳት።
ዋ ዋ
Just a minute.
እረፊያ።
Well ለነገሩ ችግር የለውም።
አይዞሽ፣ ሌላ ጊዜ ትጋበዣለሽ የቦቸራ እናት።
ሊዲያም ትሄዳለች።
ከኛ ጋር።
አመሰግናለሁ ማህዬ።
ላላላላላላ ላላላላላላ።
ሰውየው
ላላላላላ ላላላ።
ደመና በሌለበት
ቅድም መናፈሻ ውስጥ ንጹሕና ቀዝቃዛ አየር ተመገብኩ። አሁን ደግሞ መኪና ውስጥ ጣፋጭ እሳት ፉት ሳረግበት ላላላ
ላላላላላላ ሳይበላ ይስቅ።
ወዬ
የልብ ደረሰ።
አማቻ አስታረቁን እንጂ ልነቅል ነበር ፈንጂ።
እና አረቄው አስማማን ማለት ነው።
ታውቅ የለ እንዴ ፉፉ?
ምኑን?
ጸቡም እርቁም በሱ መሆኑን። አማችህን ይባርካቸው፣ ጤናና ዕድሜ ይስጣቸው። መኪና ውስጥ ሰላም አኖሩልን፣ ቀናችንን አሳመሩልን። ያኑርልን፣ ያኑርልን፣
ባረቄ ሰላም ባይኖርም ያኑርልን፣ እሳቸውማ ባይኖሩልኝ እኚህ ሰውዬ ጨርቄን ያስጥሉኝ ነበር።
ያኑርልን። ሕይወት እኮ እንዲህ ናት ጓድፋቻ።
እንዴት?
ክፉና ደግ መሃል ታኖርሃለች።
እውነት ነው።
ክፉን ቀንስ፣ ደጉን አልማ።
አግዘኛ ቤኩ።
አግዘኝ።
ጥሩ ጓደኛ ሳይሰለች ያግዛል።
ላግዘው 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 ላግዘው፣ ይሄ ሰው ላግዘው፣ ጭንቀትና ችግር ከሚወዘውዘው ዘውዘው ዘውዘው።
ቤኩ አንተ ቀልዱ አይበቃህም?
እያገዝኩ እኮ ነው።
ምከረኝ ያልኩህ እንጂ ዝፈንልኝ ወጣኝ።
ይኸውልህ ጓድፋቻ፣ ሰዎችን ስትመክር እየመከርካቸው እንደሆነ ባይሰማቸው ጥሩ ነው።
በቃ ተው ተው ተው። ማለት?
ለምን በላ።
እሺ እንዴት?
አፍንጫቸውን ሰንገህ ስትመክራቸው ስትመክራቸው፣ በወቀሳ እየወገርክ ስትመክራቸው ስትመክራቸው፣ ጥፋታቸውን እያጎላህ ስትመክራቸው ስትመክራቸው።
እሺ ምን ይሁን?
ደካማነት እንዳይሰማቸው፣ የባሰ እንዳታደቃቸው፣ በራስ መተማመናቸውን እንዳትነጥቃቸው።
እሺ።
ቸው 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 ቸው። ምክርን ደቋሽ ምክር አታድርግባቸው።
ቸው።
ሰሚ ብቻ አታድርጋቸው።
ቸው።
መፍትሄ እንዲያፈልቁ አሳትፋቸው።
ቸው።
ሳይታወቃቸው ሳታሸማቅቃቸው።
ቸው።
እያጫወትክ አማክራቸው።
ቸው።
ሴት አማችህን ያኑራቸው።
ቸው።
ወንድ አማችህን ምን ነው አዘነብክባቸው?
ቸው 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 ቸው። ልቦና ይስጣቸው፣ ደግ ያሳስባቸው፣ በጎ ያድርጋቸው።
ባይሆኑ ነው ሹሩባ ያስፈቱ።
ፍቅር ሰላም ያውርድባቸው። ምን
ያልከውን ይሁኑልህ አልኩ።
የሆነ ነገርማ ብለኸኛል። እሺ ምን መከርከኝ?
ኔታንያሁን አትሁን። ቢም ቢቢቢቢም ቢም። ምን ነው ዝም አልክ ድዶዬ?
የመከርከኝን እያሰላሰልኩ።
አልመከርኩም።
ማለቴ እሱ ላይ ነኝ።
አሳየሁ እንጂ ተናገርኩ። ራስህን ምን አልከው?
ከጋሽ ቦሎ ጋር ልትቆም ትችላለህ።
ቢም።
ተቀናቃኝህን ግን ለይተህ እወቅ።
ቢም።
የጸቡን ምክንያት ለይ። በዳይ ከሆኑ አትደረብ።
ቢም ቢም ቢም።
ለማግባባትና ለመዳኘት ሞክር። መጥፎ አጋጣሚውን ወደ ጥሩ ለውጠህ ችግርህን ፍታ። አንዴ የመታህ እንቅፋት ደግሞ እንዳይጥልህ።
ቢም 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 ቢም።
ይሄን ይመስላል።
ጥሩ ምክር ሰው ራሱን እንዲመክር መርዳት ነው።
ችዬበታለሁ።
አትፈጽመውማ።
ምን
መፈጸም ነው ጉብዝና።
አሁን ወደ ሌላው አጀንዳ እንለፍ።
ስብሰባ አልያዝንም እኮ ሰውዬ።
አዎ፣ ግን ያው
ቱታ ለብሰህ መጣህ።
ነጻነቷን በጠበቀች ሀገር ነጻነቴን መቀዳጀት አቅቶኝ።
መካኒኩ ልግባልሃ።
ወየቤኩ ዘገየህ እኮ።
ተው ዘገየህ፣ አንተ ሰው ዘገየህ።
ዝገት ይብላ ልቤን እያጋየህ
እ አንተ ሰው ዘገየህ።
ተው ዘገየህ።
ማሂ ማሂ አንድ ፍንጭ ሰጥታኛለች።
ኧረ እባክህ ምንድን ነው ቤኩዬ?
ይመስለኛል። ልቧ ባንተ ቢሰበርም የሚያገግምበት እድል አለ ወይም ሳይኖር አይቀርም።
ምን ነው ባረገው?
አንተን ድራሽህን እንዲያጠፋው የሚመኝ ሰው አለ።
እኔን?
የፍለጋዋን ውጤት በጉጉት የሚጠብቅ ሰው ነው።
ማን ነው እሱ?
ምን አባክ ያገባሃል?
አይ ማለቴ ጥሩ ሰው ነው ወይ ለማለት ነው።
ተናገራ። ከአንተ የተሻለ ሳይሆን አይቀርም።
እ እሺ ይሻል። ግን ለምንድን ነው የሚጠብቃት?
ጥሩ ሰው ስለሆነ።
ማለት
ካገኘችህ መልካም ሕይወት ሊላት፣
ካላገኘችኝስ?
እልል ብሎ ሊቀበላት።
ነይማ ቀስ ብለሽ ደረጃውን ውጪ።
እዚህ ደግሞ ምን አለ?
አንድ አፍታ አረፍ ብለን ጭማቂ እንጠጣለን።
ኧረ ተይ ማሬዋ።
ለምን መሰለሽ?
ገንዘብ መጫወቻ ነው እንዴ?
ትልቅ ጭማቂ ቤት ምን እንደሚመስል ማየት ፈልጋለሁ።
እኔን ጠጪ እንዳትይ።
ምን ይልሻል?
እንደ ልጅ አስሩን ስበላ ስጠጣ ልዋልልሽ?
እኔን ሳትበይ ስታበይ ኖረሽ የለ?
ብድር መመለስሽ ከሆነ
ከዛ አንድ ቦታ እንሂድና ወደ ቤት።
ከዚህ በኋላ ማርም ብታቀርቢ አልስም።
እዛ እንኳን የሚበላ የለም አታስቢ።
ዛሬ ጉድ ፈላብኝ። የት ነው ደግሞ እሱ?
ውስጤ ሲናፍቀው የኖረ ቦታ ይመስለኛል።
የት ነው እሱ?
Surprise ነው። እንደምትወጂው እርግጠኛ ነኝማ።
ስራሽ ቦታ እንዳይሆን።
እዚህ ትንሽ አረፍ እንልና
እኮ የት ነው መሄጃችን?
አይዞሽ ወደ ፒያሳ ነው። ስራ ቦታ አልሄድም ብለሽኛል።
ፒያሳ ፒያሳ።
ወይኔ አምላኬ፣ ዛሬ እኮ በጣም ደስ በደስ ደስ ብሎኛል።
አንድ ነገርማ አግኝተሻል።
በጣም።
ምን ነው አልነገርሽኝ?
አንቺን እኮ ነው ያገኘሁት።
አንቺን ነው?
ራስሽን።
የት ጠፍቼብሽ ነበር ማሬ?
ተለይተሽኝማ አታውቂም።
እና
ደጅ ግን አግኝቼሽ አላውቅም። እናቴን ይዤ ሰዎች እናታቸውን ይዘው ሲዝናኑ፣ አብረው ገበያ ሲወጡ፣ ደስ ያላቸውን ሲገዙላቸው ሳይ እኔም አንድ ቀን ስል ኖሬያለሁ።
አሁን ተገለጠልኝ።
እሱን ቀን እያየሁት ነው። ስንት ዓመት ሙሉ ጀበና አጠገብ ቁጭ ብዬ ያለምኩትን።
ይሄ ፈጣሪ ምን አድርጌለት ይሆን?
ምን አልሽኝማ?
ይሄን ወሬ ተይው ልጄ።
ለምን ብዬ?
ሰው ፊት ሆድ እንዳታስብሽኝ።
ገና ልታለቅሽ አይደል? ማለቴ ደስ ብሎሽ ነው። አይዞሽ፣ ክፉ ነገር የለም።
ታዲያ ብስቅም ባለቅስም ቤቴ ይሻለኛል ማሬዋ።
ዛሬ ግን እምር ዝንጥ ድምቅ ማለትሽ ታውቆሻል።
ለካ ለዚህ ነው።
ምኑ?
በዕጣ እንደሚወጣ የበዓል በግ ስታዞሪኝ ዋልሹ።
ዛሬ ባሌ ረስቶኛል ልበል። ባልየው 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 ባልየው።
የለምየው።
የት ሄዶ ነው?
ሚስት ፍለጋ።
ምን?
አረ ጉዴ! ሚስቱን ፍለጋ። አሃ አሃ፣ የአፍ ወለምታ በቅቤ አይታሽም።
እኔ የምለው
እዛ ሆነሽ በይው።
ዛሬ ምን ነው አልተከተልከኝም?
ያልታጠቡ ድስቶች አሉ እንዴ?
አቤት አቤት አቤት!
ወይስ
ፉከራው ባፍ ቀረ ማለት ነው?
የቱ ምሪኛ? ምን ችግር አለ?
እስቲ እኔ ልከተልህ ዛሬ።
መጽሐፍ መደርደሪያው ጋር ትደርሻለሽ።
መጽሐፍቶቹን ባንተ በኩል አገኛቸዋለሁ።
መጽሐፍትን ግለጥ አለያም ያነበቡትን አድምጥ ይባላል።
እኔ ታድያለኋ። ለሱ እኮ ነው የምከተልህ።
ምን ማወቅ ፈለግሽ?
ብዙ ነገር።
ጥሩ ነው፣ ግን ቀጠሮ መያዝ አለብሽ።
የምን ቀጠሮ?
ለማንበብ በዝግጅት ላይ ነኝ።
ኧረ እባክህ።
ወገብ ያስይዛል እንዴ?
መጽሐፉን ከእጅ ላይ ቀምቼ ፍርጥ ነው ማረግ።
እኔም ሄጄ ልጅሽን ቅጥቅጥ ነው የማደርገው።
ምን አልከኝ?
ልጅ ፍቅር ነው፣ መጽሐፍ ክብር ነው።
እንዴት እንዴት አደረገው ባካችሁ።
አዎና፣ መደርደሪያ ላይ ከፍ ብሎ የተሰቀሉት ለምን መሰለሽ?
ኧረ ተውኩት። ምን ያህል እንደሆኑብህ እኮ ተረዳሁ።
ልጅሽን ቅውስ አድርጎ ታየሽ።
ከሁሉም ነገር በላይ የሚያሳሳህ መጽሐፍህ መሆኑ ገባኝ።
ለምን መሰለሽ ሚስትነት?
በስሜ ስላለው የአባቴ ንብረት ሳውራልህ ግድ የለህም።
አንቺ ራስሽ ሀብት ነሻ፣ ከምኑም የምትበልጪ።
ወረኛ ነገር ነህ።
ከየቱም ንብረት የሚበልጡ ልጆች ሰተሽኛል እኮ።
አሁን ራስህ መጣልኝ። ልጆቼ ነው ያልከው?
መጽሐፍቶቼ ከነሱ በኋላ ናቸው።
አሁን ተርፈሃል።
ከምኑ?
አባታችሁ ከእናንተ ይልቅ መጽሐፎቹን ይወዳል ብላቸው ተደራጅተው ንፍሮ ያደርጉልህ ነበር።
አያደርጉትም፣ አያደርጉትም። ይሄ የጸረ መጽሐፍት ኃይሎች ሴራ ነው።
አይ ጭምድድ ያደረገኝ ነገር ነበር። ዝርግትግት አረከኝ።
ካውያ ይዤ ነበር እንዴ?
ለማንኛውም
እንዲህ ነኝ እኔ፣ እንዲህ ነኝ።
በጣም እድለኛ ነኝ። በፊት እድለኛ እንዳልነበርኩ አምኜ ሳቄ መሞት ጀምሮ ነበር። በመጨረሻ አንተ ደረስክለት።
ተጠፍሬ መጣሁልሻ። አዎ አዎ፣ ደግ አደረግኳ።
አሁን ጥርሴ ስራ ላይ ነው። ቂቅቂቅቂቅቅ ሲል ይውላል።
አባትሽ ዘነዘናውን አልጣሉም እንጂ።
የሆነ ነገር አልከ ይፍሩ?
ማ እኔ? አዎ አዎ፣ አገኘሁት አገኘሁት፣ አመጣኝ መውደድሽ አይ ሲያብር።
ቆይማ አንዴ አንዴ ሳታስረሳኝ።
ገብቶኛል ባክሽ። ግን አሁን ቂቅዬ።
ማንን ነው?
ቂቂቂ ነኝ አልሽ እኮ።
ከዛ በፊት ጉዳይ አለኝ።
ይገባኛል እኮ ሊያየ፣ ግን ሁሉም ነገር በጊዜው ይሆናል።
እንዴ ምን እንደምል መች አወክና ነው?
ያው
ውስጥህ አንድ ነገር አለ ማለት ነው።
ምን?
ንገረኛ።
ራስሽ ንገሪኛ።
መጀመሪያ ላመስግንህ። መልካም ሰው ነህ።
ለራስ ነው።
ምርጥ ባል ነህ።
የአቅሜን ያህል።
ግሩም አባትም ጭምር።
ግዴታዬ ነው።
እኔ ውጪውን ብዙ አላቅም።
ማለት?
ስለ ሌሎች ትዳሮች፣ ቤተሰቦች።
አዎ አዎ።
አሁን አሁን ግን ትንሽ ትንሽ ማወቅ ጀምሬያለሁ።
ማለት ስም እሺ እሺ።
ለዚህ ነው ማመሰግንህ።
ካልሽ እሺ። ግን
የቀረ ነገር የለም ማለት አይደለም።
እንዴት? አዎ አዎ፣ ሙሉ ነገር የት አለ? እንዴት ሆኖ?
አንተ ግን ሙሉ ነህ ኤፍሩ።
እኔ
ቢሆንም የጎደለህ ነገር አለ።
ንገሪኛ።
ትንሽ ነገር ነው። የማይቻል ነገር አይደለም።
አዎ አዎ፣ ይቻላል። እሱ ከሆነ ይቻላል። አያቅትም እኮ ሊያዬ።
ምንድን ነው?
ያው እንጃ።
ንገረኛ። ካላወቅከው እስክጨርስ ጠብቀኝ።
እሺ።
ይቅር እያልኩ ካፌ እየመለስኩት አንተ ስላልፈለግክ የተውኳቸው ማወቅ የምፈልጋቸው ነገሮች አሉ።
አዎ።
አሁንም ልጠይቅህ አልፈልግም።
እሺ።
ማወቅ ግን ይኖርብኛል።
ጥሩ።
አሁን አንድ ቀላል ነገር ቃል ገባልኝ።
ደስ ይለኛል። ምንድን ነው እሱ?
አሁን ልጆቹ አድገው የለ?
ይገባኛል። እንወልዳለን።
እሱን መቼ አነሳሁ አሁን?
እና ምንድን ነው?
ራቅ ወዳለ ስፍራ ሽርሽር ይዘኸኝ ውጣ። ምን ነው?
አይ ሊያዬ፣
ምንድን ነው ሳቁ?
በጣም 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 የምፈልገውን ጥያቄ አነሳሻ። ግን
ወይ እናቴ፣ ደንበኛ አላጋጭ ሆነሽልኛል።
እውነቴን ነው።
ነው።
ስንት ቦታ ደረስሽኝ።
እኔ ደስ ይልሻል ስል
መቼ ከፍቶኛል ታዲያ? ልጫወት ብዬ ነው።
እኔ ግን ከምኞቶቼ አንዱን ስላየው በጣም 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 ደስ ብሎኛል።
እኔም እኮ ፍንድቅ ኩርት ብያለሁ። አይኔ ደጁን ባንቺ ታየሁበት።
ግን ለገበያ አትመችም።
ጉድፈላ።
እውነቴን ነው።
ልሸጪ ነበር እንዲያወጣሽኝ። አይኖች ከነበርሽብን እኮ ማሬዋ።
ለካ ደጅ ስትወጪ ቀልደኛ ነሽ።
ኧረ ድሮም አልቸገረኝ። ቤትስ ቢሆን መች አጥቼው። ዛሬ ጊዜው ሆኖ ነው። ሳቅና ጨዋታ ሲዳላ ይወዳል ልጄ።
ታዲያ ምኞቴ እሱ አልነበር ይሆናል። አንቺ ብቻ ጸልይልኝ፣ መርቂኝ
ሌላ ስራ የለኝም ፈጣሪን ከማመስገን ውጪ።
ስትይ አሃ።
አዎ።
እንዴማ በይ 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 አቁሚ፣ ረፊ።
ምን አረኩ ልጄ?
ሰዎቹ ከቦ ይጠፈጥፉኛላ።
ምን አርገሽ?
ስታለቅሽ አይተው እናቷን ቆንጥጣቸው ነው ብለው። ለማንኛውም እኔ ለገበያ አትመችም ያልኩት ብዙ ገበያ ዞረን አንድም ነገር ግዢልኝ ባለማለትሽ ነው።
ለሱ ነው እንዴ ለካ።
ዓይንሽ ያረፈበትን በእጅሽ የነካሽውን ነገር አጣው።
ቦርሳሽን ማራገፍ ነበረብኝ።
እኔ ማውጣት ከፈለኩስ?
እሳት ዳር ቁጭ ብለሽ የሰበሰብሽውን ስበትን አልገኝማ።
ችዬ እኮ ነው። ምኞቴንማ አትከልኪኝማ። ለረጅም ጊዜ ለብቻ ያጠራቀምኩትን ገንዘብ ይዣለሁ።
ይቀመጥ።
አሁን እሪ ማለቴ ነው።
እሪ እላለሁ ጎሽ፣ መጥተው ይጠፍጥፉኛ ሰዎቹ መዘለገቻት ብለው።
ብዬ እኔ ዛሬ አልቻልኩሽም።
ቤት እንግባ እንጂ ሆድሽን አነፍሯለሁ ገና።
እኔም ጠርጥሬያለሁ ብዙ ነገር እንደገረመሽ ታውቆኛል።
ስልሽ ቤት ደርሼ ተንፍሼ
እኔም ጓጉቻለሁ። ለማንኛውም አሁን እንደማትከራከሪኝ፣ እምቢ እንደማትይኝ፣ ደግሞም እንደማታለቅሺ ቃል ግቢልኝ። ጭማቂያችንን ጨርሰን ወደ ዋና ጉዳያችን እንሂድ።
ፒያሳ ነው ያልሽ?
አራዳ ስሙ ሲነሳ አብረን ፒያሳ። ወይኔ ጉዴ!
ያለሽበትን ቦታ ረስተሽው ነው?
ጀበና አጠገብ አፌን መክፈት ለምቼ
ሲኒ ዘርግተሽ
እንኳን አላየሽኝ።
ቡናው በስክሳ ነው እንዴ?
እንዳታስቂኝ ማረፊ።
ጎሽ።
ማነሽ? እመቤት እመቤት፣ አንዴ ነኝ።
በይ ክፈይና እንውጣ።
ስራ ትቼ የመጣሁት እኔ፣ የቸኮልሽው አንቺ።
ተጣራችሁ?
አዎ።
የጎደለ ነገር አለ?
ኧረ የለም።
አይ።
ሂሳብ ላሰራ?
አዎ።
ተመቻችሁ?
ቆንጆ ነው በጣም።
ክፍያው ስንት ነው ልጄ?
አረ ችግር የለምማ። ቢል አምጪ ሙዬ።
ማዘር ግን አልጠጡትም።
ሆዴ ሞልቶ ገንዘቡን ሳቀው አለቀውም።
ምን አሉ?
ዋጋውን ሰምቼ ጨርሰዋለሁ ማለቷ ነው።
አሃ ትንሽ ናት፣ አይዞት።
100 ብር ይሞላል። አብዝቼ ሰጠው እንዴ?
ንገሪያት።
250 ብር። አንዱ 125።
ከነ ብርጭቆው ነው ልጄ።
በዛ እንዴ ማዘር?
ያበዛሁትማ እኔ ነኝ።
ለምን በያት። ለምን
አልጨርሰው ብዬ አሁንም አልምረውም። እንዴ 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 ለመሆኑ መንግስት ያውቃል?
እንደምትይ ገምቻለሁ። በቃ ቤት እናወራለን።
ጉድ በላገር።
አሁን ፒያሳ እንሂድ።
አያያያያይ አስቸኳይ ነገር ነው እንዴ?
ምን ነውማ? አይደለም።
በሌላ ጊዜ ብናረገውስ ማርዬ?
በችኮላ ስለማይሆን ይሻላል።
እሰይ እንግዲያው ሰፈር አድርሽኝና ወደ ስራሽ ሂጂ።
ደክሞሽ ነው ሰልችቶሽ?
ኧረ እኔስ ጥሞኛል።
እና ምንድን ነው?
ጥሪ አለብኝ።
ለዚህ ነው እንዴ ጥድፊያው?
ብቅር ምን ምባል ይመስልሻል ልጄ?
ምን ይሉኛል ብለሽ ነው ስጋቱ?
ሲያልፍላት ኮርታ ቀረች ይባላል። የመንደር ምላስ ብዙ ነው። ይለፍልኝ እንጂ ቢያልፍልኝም ከጉርብትና አርቅም።
ካልሽ እሺ ማስተላለፍ እችላለሁ።
ግን ብንሄድ የት ነበር የምንሄደው?
አሁን ልነግርሽ አልችልም።
ወጣቶቹ፣ ሰዓታችን ደርሷል።
አቤት ማሂ፣ ተዘጋጅተናል፣
ጨርሰናል።
ጨዋታችንን እየሄድን እንቀጥላለን።
ይቻላል፣ እንውጣ።
ከመውጣታችን በፊት አጭር ስልክ ላድርግ።
እሺ ትችያለሽ።
Just 2 minutes።
ችግር የለውም፣ ዘና ብለሽ አውሪ።
እኔ የምልሽ ሌኒ፣
ቆይ አንዴ።
ምን እየሆንሽ ነው አንቺ? ኧረ እባክሽ ነውር ነው።
መኝታ ቤቱን ዘጋችሁ።
ልታዳምጫት ነበር?
ወደ ውጭ ስትደውል ጥርቅም ታደርገዋለች።
መስማቱ ለምን አስፈለገሽ?
ለምን እንደሆነ ለማወቅ ነው። ከሆነ ሰው ጋር ስታወራ ማንም እንዲሰማት አትፈልግም።
እና ተከትለሻት ሄድሽው ለዚህ ነበር?
አይመለከትሽም።
ኧረ እሺ።
ደግሞ ስሚ፣ አቀረበችኝ ብለሽ ወሬ አታንቀርቅቢ።
እሷ በጋበዘችኝ አንቺ ተንገበገብሽ።
ምን አልሽ?
ተቀብያለሁ ዘመዷ።
እንድታውቂው ነው።
ይሄን ግብዣ ግን ብተወው ማህደር ቅር ይላት ይሆን?
እሷ አይላትም። አንቺ ለምን ሀሳብሽን ቀየርሽ?
አይ አንድ የሆነ የምደርስበት ለቅሶ ነበረኝ።
መሄድ ነበረብሻ።
ገባኝ።
ደሞ ድንኳን ሲያጋጥምሽ አትለፊ ሊዲያ።
ለምን ሲባል
ባልን የማገኘው እዛ ውስጥ ነው አላልሽም?
የት ቦታ እንደሆነ እንግዲህ እሷ እንድዬ ነው የሚያውቀው።
ወፍራም ለቅሶ ላይ ነው ስልሽ። ከፈለግሽም ምልክቱን ልንገርሽ።
የምኑን?
የሰውየውን።
እሺ።
መሀረብ በእጁ የሚይዝ ይመስለኛል።
ተይ እንጂ።
መጥቻለሁ ወጣቶቹ።
ኧረ እንኳን መጣሽ ማሂ።
የደራው ይዛችኋል። ፍቅራችሁ ደስ ይላል።
አዎ።
እሱም ደውሎልኛል አሁን። እስቲ ሰዓቱን
ትልቅ ሰው አልነበር እንደ ጋበዘን?
እሱ ነው ማለት ነው።
ማ
ለቅሶውን ተውሹ እንዴ?
ምንድነው ሹክሹክታው?
አይ ዝም ብለን ነው።
ቁጭ አርጓት።
ሊዲያ ልታናግርሽ ትፈልጋለች።
እኔን?
ኧረ ዝም ብላ ነው እንዴ? ምን ሆነሻል ሉሉ?
ምን አስፈራሽ?
እኔ ምን ያስፈራል? እህትሽ ነኝ።
አይ ላመሰግንሽ ፈልጌ ነው።
ለምኑ?
እኔንም ስለጋበዝሽኝ።
እንዴ
ለሱ ከሆነ ሌኒን አመስግኝ። ካለ ጓደኛ አልጋበዝም ያለችው እሷ ነች።
የት አደረኩት ደግሞ?
ስልኩን ከሆነ ይኸውልዎት።
አሃ መተሻል እንዴ ውሮ ናት።
እንደ ጠሩኝ ነዋ።
ጆሮሽን በላባ ወስውሰሻላ። አንዳንዴ ነው እንጂ አንዳንዴ እኮ።
አንዳንዴ ምን?
ገና ልጠራሽ ሳስብ አቤት ታያለሽ።
የልብ አውቃ ነኛ።
የልብ አውቃዬ።
አቤት አለቃዬ።
ጸሐፊ ላድርግሽ እንዴ ታዲያ?
አንድ ደሞዝ ሳልበላ አረጀሁ።
ብይ አልኩሽ እኮ።
ጸሐፊዎ ልሁና ካሉማ ቢሮ ገባሁ።
ተቀጥረሻል። ደሞዝሽ ስንት ይሁን?
1500። ቆለልኩት እንዴ?
ኧረ ትን እንዳታስብኝ። ይሁን ይሁን ይሁን። እሺ ስልኩን አንሺ።
ደውሏ። ማንን ፈለጉ?
ጤና ይስጥልኝ ነው የሚባለው።
ጤና ይስጥልኝ።
ማነሽ አንቺ?
አዲሷ ጸሐፊ ኧረ ስድስት እናት ነኝ።
ወይዘሪት። አይሰማሽም እንዴ?
አቤት።
File cabinet ኡን ክፈችና
ምንድን ነው ደሞ እሱ? ምን አሉኝ?
ቢጫውን folder አውጪው።
እሱስ ምንድን ነው? ቢጫ ምን አሉኝ?
ተባረሻል።
ምን አጠፋው?
ቢጫ folder ስልሽ የእርድ ዕቃ ፍለጋ ጀመርሻ።
ኩሽና ነው እንዴ የደወሉት?
ኦ፣ በ1500 ብር የቀጠርኳት አሮጊት ጸሐፊ እርድ፣ አዝሙድ፣ ቅርንፉድ ይዛ ገባችልኝ።
ባልትና ሱቅ ነው እንዴ የቀጠሩኝ ወይስ ምግብ አብሳይነት? What's this አለቃ?
ኮረኮርሽኝ እንደ አንቺ።
Oh God!
ሳይብልሽ ደገምሽኝ።
ኧረ እኔ እጄንም አላነሳሁ። በምን
በማማሰያ ልበልሽ? የቤቴ እንግዳ ዘር እኮ አነፈረችኝ።
በሉ ደሞዜን ይስጡኝ።
ኧረ እርድሽን ይዘሽ ውጪ። በቃ አልቋል፣ ተጠናቋል። Finito።
Alright.
የውሮና ቤታችንን ጉዳያችን ላይ ምን ደረስን?
እመት የሊያን ጉዳይ ነው።
ከእሷ የሚቀድም የለብንም።
በጠበላ ስሬሎታለሁ። ጊዜ ከገዛለሁ ብዬ ተጠመቂ አልኩ።
አንቺ እኮ የዋዛ አይደለሽም።
አጠፋው።
ደግ አደረግሽ እንጂ።
ስትመለስ ግን አልጠየቅም። የእግዜርን እጅ አይዙ።
ወጣቶቹ።
አቤት ማይ።
እንግዲህ የሚቀጥለው ግብዣ ምርጥ ክትፎ ቤት ይሆናል።
እዚህ ምንድን ነው ያለው?
የፈረንጅ ምግቦች፣ የሀበሻም የፈለጋችሁትን እዘዙ።
አሳ ነገር አለ?
Why not?
ወይን ይቻላል?
ገደብ የለም።
እስከዛ በነጭ ወይን appetite ኣችንን እንክፈታ።
ኧረች ልጅ ግን
ይቻላል፣ እዘዙ።
እንግዳው ሳይመጣ
ምን ችግር አለው?
ቆይ እስቲ። አቤት። Hello፣ አቤት። Yeah እሺ፣ አንዴ ወጣቶች፣ አንዴ። አዎ ይቻላል።
አሁን ምን አለበት የሆነ ነገር
እኔ ምን አውቃለሁኝ? ቆይ
ይቻላል። አዎ ይቻላል።
ደግሞ አሁን ከማን ጋር ነው? ሰውየው suspense ሆነብኝ እኮ። ምን ነው ተዘጋሽ?
ማ እኔ ወይኑ እስኪመጣ ነው።
ነው እንዴ? ሰውየው suspense ሆነብኝ።
አናገርሽኝ?
ምን ነው ተዘጋሽ?
ማ እኔ ወይኑ እስኪመጣ ነው።
ነው እንዴ?
ወይዬ ቤክ ራቅ ብያለሁ፣ ንገረኝ። እዛው ነን። የትኛዋ ናት? ራስ ወቃት ልብ ይነግርሃል። በዚሁ ሳትሄድ ትቀራለች ብለህ ነው? ጥሩ እሺ፣ ዘግየት ብዬ እቀላቀላለሁ። በሳቅ ስሞት ታዬ።
ምን ነው ዝም አልሽ?
አንቺም እኮ ዝም ብለሻል ሉ።
በአሁን ኩፍ ማለቱን ተይና አውሪ።
እኔ ሆንኩ ደግሞ።
ኧረ አትከራከሪኝ በእናትሽ።
እኮ አናግሪኛ። ናናናናናናናና።
እንዴት ነው አለባበሴ?
Nice ነው።
አምሮብኛል።
ከፍ አድርጊው።
ዘንጫለሁ።
አሸብርቀሻል።
Oh yeah።
ራት ያለብሽ ትመስያለሽ።
ምን ማለት ነው?
ምሳውን በልጠሽ ራት አክለሻላ።
Meaning?
የመዘነጥሽን ደረጃ ለመግለጽ ነው።
Oh, thank you።
ደህና ዋላችሁ ልጆቼ።
እግዚአብሔር ይመስገን አባባ።
ፍትህ ሚኒስቴር እዚህ ነው? ጎሽ ጸሐፊዎቹን አገኘኋችኋ። አቤቱታዬን ለእናንተው ልንገራችኋ።
አይ አይደለም አባባ፣ ተሳስተዋል።
ሆቴል ነው አባባ።
ሆቴል ነው እንዴ?
አዎ።
ምን ላረግ ገባው?
ምግብ ሸቶት ይሆናል።
ኧረ አይባልም አንቺ ልጅ።
ፎቁን ተሳስተ መሆን አለበት አባባ።
ምናልባት ከጎን ያለው ፎቅ ይሆን?
ልፋ ሲለኝ እኮ ነው። አይ እድሌ፣ ትንሽ አረፍ ልበል።
የት?
እዝችው።
ይቻላል አባባ።
ይባርክሽ።
አሜን።
ግን አባባ ጋቢ አንድ የስራ ጉዳይ ስላለን።
ኧረ ትንሽ ይረፉ ባክሽ።
አልቆይም እኮ ሆቴል ነው አላላችሁኝም?
አዎ።
አንድ ብርጭቆ ውሃ አይጠድቁብኝም ይሆን?
እዚህ እኮ የቧንቧ ውሃ የለም።
የትም ነው እንደምጠፋው እሷ።
በዚያው ፍትህ ሚኒስቴር ያመልክቱ።
ኧረ በፈጣሪ ሌኒ።
ቆይማ ልጆቼ፣ ለማንኛውም እኔ ራሴ እለምናለሁ።
የታሸገ ውሃ አለ እኮ አባባ።
ክፈል ይሉኛላ።
ታዲያ ያላችሁ ይመስላሉ።
ባይኖራቸውስ?
Boy ቦይ ማነሽ? የኔ ልጅ አንዴ ቆይማ ቆይማ።
ቆንቋና ስለሆኑ ነው እንጂ ድሃ አይመስሉም።
ሰው እኮ በልብሱ አይታወቅም።
Really?
ንጹህ ለብሶ እኮ ስንት የተቸገረ ሰው አለ።
ኧረ ሰላም ስጭኝ ሊዲያ። እንዴ!
ይኸውልሽ፣ ለማንኛውም ግን
እኔ የመጣሁበት ጉዳይ አለ ሴትዮ። የእሳቸውን አቤቱታ ስሰማ አልውልም።
አስተናጋጆቹን እየለመኑ ነው። ጎሽ ተቀመጡ አላቸው መሰለኝ።
ማህደር ደግሞ የት ሄዳ ነው?
ስልክ ይዛ ይሆናላ።
ታዲያ እኔ በራብ ልሙት እንዴ? Hey please፣ እባክህ እንዴት አዘዘን።
ቆይ ትንሽ ብንጠብቃት አይሻልም?
እዘዙ አለች እኮ ሴትዮ።
እሺ።
ሼባው ለምንድን ነው የሚያዩን?
ውሃ ነፍገን ክፉ ሆነንባቸው ይሆናላ።
አታጎጉቢ። አሃ እንዴ አንቺ እኒህ ሰውዬ የእሷ ሽማግሌ ሆኑ እንዴ?
ምንድን ነው? እሳቸው ቀርተዋል አላለችም?
እና ኧረ በመጣች።
ጋባዥ ቢሆኑ ብርጭቆ ውሃ ይለምናሉ።
ኧረ አይኖትን ይንቀሉ ሰውዬ።
ቆየሁባችሁ ወጣቶች።
አዎ።
አይ
አንድ የሚያስቅ ነገር ገጥሞኝ ነው።
እኔ ምልሽ ማሂ፣ እኛ ሰውዬ ይታዩሻል?
የትኛው?
እዛ ጋ ያሉት።
አይ አየኋቸው።
ታውቂያቸዋለሽ?
እንደውም ምን ነው?
አይ እንዲሁ ነው።
ለምን እንደጠየቃችሁኝማ ንገሩኝ። ምን ነው ተያያችሁ?
መጡና ፍትህ ሚኒስተር ምናምን።
አዎ በእርግጥ ቦታ ጠፍቷቸው ነው። መስሪያ ቤት የገቡ መስሏቸው እዚህ ገቡና።
ውይ ታዲያ እንጥራቸዋ።
እሺ።
ለዚህ ምን ችግር አለ? አብረውን ገበታ ይቅረቡ።
ከኛ ጋር።
ሳይ ቆይ እንደውም ራሴ ሄጄ ልጥራቸው።
እጭ
ምን ትሆኚ?
ከትናንት ጀምሮ ስሞሸር ስቀሸር የነበረው ፍትህ ሚኒስተር ከጠፋባቸው ሽማግሌ ጋር ምሳ ለመብላት አልነበረማ።
እንግዲህ ያሰቡት ካልሆነ የሆነውን መቀበል ነው።
ጭራሽ ቁጭ አለች እንዴ!
እኔ ምሎት አባቴ ውሃ መጠማቱን ሰማሁ።
ወየ ልጄ፣ ከሽማግሌ ምርቃት ብርጭቆ ውሃ ተወደደ።
እኔ ልጋብዞቷ
ካልሽማ ቢራ ይሆንልኝ።
ይቻላል።
ደቅ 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 ላድርገው።
ፍትህ ሚኒስቴርን እየፈለጉ ነው አሉ።
ትክክል ነው።
ምን ገጠሙ?
አንድም ብዙ የህዝብ ጥያቄ ይዤ ወዲህም የራሴን አቤቱታ ላሰማ ነው።
እስቲ የራስዎን ይንገሩኝ።
የኔ ቀላል ነው።
ምንድን ነው?
አገር ከሞሉት ቆነጃጅት መካከል አንዷ ለሚስትነት ትሰጠኝ ለማለት ነው።
እሺ፣ ታዲያ ማመልከቻውን እዛ አይደለማ መግባት ያለበት።
እና መብራት ኃይል ላመልክት።
ቆጣሪ ነው እንዴ የፈለጉት?
ኧረ እየሳቁልሽ ነው።
ምን እያሏት ይሆን?
ጎሽ አስተናጋጅ መጣ። እዛው በጋበዘቻቸው።
እኔ ግን ቢመጡ ደስ ይለኝ ነበር።
ምን ሊያደርጉልሽ?
እኔ እንጃ፣ የሆነ ነገር ግን ልቤን ነኩት።
እና ማትሄጂ ታዲያ?
ብቻሽን ትሆኛለሻ።
ኧረ ምን ችግር አለው? ምግብዬና ወይንዬ አሉልኝ።
ወይ ቆጣሪ
አዝናናከኝ ቤክ።
እንዳይነቁብን ማሂ።
ጠርጥረው ነገር ነበር፣ ግን እኔም በስልክ ባትነግረኝ ኖሮ አላውቅም። የጠበኩት ባለፈው የነገርከኝን አይነት ባላምባራስ ነበር።
አንቺንም ላቂልሽ ብዬ ነዋ ማሂ።
ተሳካል። የሱፍ ካፖርትና መቀነት ያሸረጠ ቄንጠኛ የትልቅ ሰው ኮፍያ ስጠብቅ ጋቢ ደረበ የዳንቴል ቆብ አድርገህ መጣ።
በሚቀጥለው ቀጠሮ ባላምባራስ ከባልደራስ ሆኜ ከች እላለሁ።
ድጋሚ?
አንድ ፀሐይ እኮ ሶስት መልክ አላት።
እንዴት?
ንጋት፣ እኩለ ቀን፣ ምሽት ላይ አንድ ነገር ሶስቴ ማየት ጥሩ ነው።
እና እሱ ጥሩ። አሁንስ?
ዛሬ በሩቁ ነው። አንቺም አትናገሪም።
ካልክ ጥሩ። የቷ መሆኗን ታውቃል?
ያጨሽልኝን ወዲያውኑ በቁሜ በሰከንድ በግራ ያለችው።
አሳየኛ። እኔ እኮ አላምንም።
ልክ ነኝ?
እንዴት አወቃት?
አንዱ መለያ እኔው መጥቼ እኔን እየጠበቀች ይሆናል፣ እንድቀመጥ አልፈለገችም።
እሺ።
በቀኝ ያለችው የምትጠብቀው ሰው ባይኖር ይሆናል አረፍ እንድል የፈቀደች መሰለኝ።
Okay። ለነገሩ አለባበሷ ራሱ ይናገራል።
ለእኔ ነው እንዴ ዘነጠችው?
ይችኛዋ ፍንጭ የላት።
ማናት እሷ?
ግምት ልክ ነው ቤክ።
ዘመድ ናት?
ቆየሁባቸው መሰለኝ፣ እያዩን ነው ቤክ።
እያ ታዲያ።
እሺ በስልክ እናወራለን። መርቁኝና ልመለስ።
ተነሽያ።
እሺ።
ሚስት አምጪት። ሳቅሽን ያዢው።
ማሚ።
እንዳታስነቂ፣ እንዳትንቃቂ።
ማሚ። ማሚ።
አታቂኝም አላቅሽም።
አዎ ተቀብያለሁ።
ቀኝ ኋላ ዞረሽ እልም በይ፣ ኋላ ደውይ።
መርቅ ሞታል። አሜን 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 አሜን።
ውይ ታድለሽ ማሂ።
ለቢራ ነው ይሄ ሁሉ ምርቃት?
ኧረ በፍንዳቴ ነው።
ምን ብለዋት ይሆን? ምን ሆነሻል ግን ማሂ?
ሰውዬው ናቸው ያሳቁኝ።
ምን አሉሽ?
ነቆሩን እንዴ?
ባል ጠባቂ ይመስላሉ። ስሞትላችሁ ዝም በሉ።
ነገረኛ ነገር ናቸው።
ስትቀልድ ነው ባክሽ።
ከሁለት አንዳቸው በቅርብ ያገባሉ።
ኧረ
ቀልቤ ነገረኝ አሉ።
ማናችንን ነው?
እንዲህ ሆኗል። የፒሪና ነመስቴ በቀልድ የተዋዛ ቁም ነገር የምስራቹ በቆቅኛ አንደበት ተገልጿል። ባለሙያ ፈልገን ማስፈታታችን አይቀርም። የሁለቱ ሴቶች ሌና ሊዲያ የባህሪ ልዩነትና አንድ ፍላጎት ሻካራ ፉክክር ፈጥሯል። ኤፍሬምን ለማግኘት የመጣችው ማህደር ቤኩን ወደ ትዳር ለማምጣት ተነስታለች። እሱን አስቀድማ ምክንያት ሳይኖራትም አይቀርም። ከልብም ቢሆን አዝናኝና አስገራሚ ነገር ያለበት ይመስላል። ለጋሽ ቦሎ ትዕዛዝ ኤፍሬም ምን አይነት መፍትሄ እንደሚያገኝ አናውቅም። ቤኩም ያገኘውን ፍንጭ ጠቁሞታል። ማህደር ቃል የገባችው ለማን እንደሆነ ባናውቅም ነገሮችን የሚለውጥ ጉዳይ ሳይሆን አይቀርም። ማወቃችንም አይቀርም። ገና ብዙ ነገር አለን። ማህደር የራሷን ጉጉት ገታ አድርጋ በጭንቀትና በጉጉት ውስጥ ብትሆንም ለቤካ ሕይወት ቅድሚያ ሰጥታለች። ቀልቡ ማን ላይ ያርፍ ይሆን? ከዛስ በኋላ እሱስ በምላሹ ለማህደር ምን ሊያደርግ ይችላል? መንታ መንገድ ላይ ቆሟል። ሌላም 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 ነገር የቀረውን ከእናንተ ሐሳብ እንስማ። አሁንና ባመቻችሁ ጊዜ ሁሉ የዕለቱ አንደበተ ግሩሞቹ የባለ ታሪኮቻችን ተወካዮች በፍቃዱ ከበደ እንደ ጋሽ ቦሎ፣ እማዋይሽ ዘውዱ እንደ ፒሪሪ፣ ፍሬሕይወት አሰፋ እንደ የውሮ እናት፣ ዋሲሁን በላይ እንደ ኤፍሬም፣ መዓዛ አጎናፍር እንደ ሊያ፣ ሞገስ ወልደ ዮሐንስ እንደ ቤካና አባባ ጋቢ፣ ትዕግስት ተስፋዬ እንደ ማህደር፣ ሌኒ ገበያው እንደ እሌኒ፣ ቅድስት ብሩክ እንደ ሊዲያ፣ ፍሬሕይወት አረጋ እንደ ፒሪሪ እናት፣ ጸሎት ናትናኤል እንደ አስተናጋጇ ነበሩ። የጨረቃ ውል ረዳት ዋና አዘጋጅ ጋዜጠኛ ማዋይሽ ዘውዱ። ሳምንት ገናኛለን። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።